ሰሪ አፍርሰሽ መስራት ትችያለሽ፣ አቅሙ ካለሽ ማለት ነው። ግን አቅሙ የለሽም፣ ሌሎቹን የምጠሪያቸውን ማለት ነው። ሩታን የመጥራት አቅም የለሽም። ሩታ ባንቺ አፍ የምትጠራ ሴት አይደለችም። ሩታ ባንቺ አፍ አትጠራም። ስለዚህ ሌሎቹን እንደ ሸክና ሰሪ ከሸክና ሰሪ ጋር ተባባሪና እንደ ሸክና እንደ ጀበና እያፈራሽ ስሪያቸው ሌሎቹን ማለት ነው። ሩታ ባንቺ አፍ አትጠራም። እና ደግሞ ቲክቶክ ሁላችሁንም ቲክቶክ ማዘጋት እችላለሁ። አባትሽ እናትሽ የቲክቶክ company ን የሰጠሽ፣ የዩቲዩብ company ን የሰጠሽ ማን ናቸው ነው? ወይንስ አባትሽ የቻይና ዲቃና ነው?
ደግሞ ምን ታክላለች እቺ ወይፈን ማለት ነው። እውነቴን ነው ብላችሁ እንደው ትንሽ አታፍሪም እንዴ? ፋሲካ ባንቺ አፍ ትጠራለች። ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ያላችሁ? እኔ በጣም ደህና ነኝ። ማታ ከታዘብኩት አንድ ነገር ልናይ መጣሁትኝ ማለት ነው። ማታ እንግዲህ የተንቢ live ላይ ነበረች እና እዛ ላይ በጣም የተንቢ ትክክል ነሽ ጀግና ምናምን ነገር ስትሏት ነበረ። እሷም የተንቢ ያው እናንተን እየመከረች እኛን ስደተኞችን እየመከረች ነው የነበረው። ፋሲካም እንግዲህ በባለፈም እንደዚሁ እኛን ነበረ ስትመክር የነበረ፣ ለሀብታም ዩቱበሮች ብር እየተዋጣ ነው እና ብራችሁን የያዙ ነው ያለችው እንጂ ምን እላፊ ነገር ተናግራ ነው የተሰደበችው ማለት ነው። እና ከተንቢ ለየት ያለ ነገር እሷ ምን ውሸታ ዋሽታ ነው? ምን ብላ ነው? ምን አጥፍታ ነው? የተንቢም እንደመከረችው ነው ፋሲካን የመከረችው። ስለዚህ እሷን ውሸታ የምትሆንበት የምትሰደብበት ምክንያት፣ እሷስ ደግሞ ትክክል ነሽ ጀግና የምትባልበት ምክንያት ምንድን ነው? የኔ የሆነ ምክንያት አለኝ። ማሽቃባጮች ማለት ነው። ገባችሁ አይደለ? እንዳለ ደግሞ በቃ ሩታዬ አብርሽዬ ስለምትሉ የተንቢ ደግሞ የአብርሽ ዘመድ ስለሆነች ነው። ገባችሁ አይደለ? እሷን ማትሰድቧት ማለት ነው። ማናቅ እንዳይመስላችሁ። እና ግን በጣም ነው የታዘብኳችሁ። ፋሲካ ምንም ስህተት ሰርታ አይደለም፣ ምንም አጥፍታ አይደለም። ለእናንተ ብላ ነው፣ በቃ ለእናንተ ብላ ነው ያንን የተናገረችው የነበረ ማለት ነው። እናንተ ግን በሌላ ወስዳችሁ በጣም ስትሰድቧ፣ ስትረግጧት፣ ምን ስትሏ ይሄ ከሃይማኖት እንዳታገናኙ ስለሰለመች ነው ሙስሊም ስለሆነች ነው እንዳትሏት። በቲክቶክ በጣም ሲረግጧት የነበረ ሙስሊሞች ናቸው። ፎቶዋን የዘቀዘቁ በ comment መጥተው ሲሰድቧ ሲያጥረገርጓት የነበሩ ሙስሊሞች ናቸው። እውነቴን ነው የምላችሁ። እኔ እያንዳንዳቸው ስላየኋቸው ነው። ገባችሁ አይደለም? እና እኔ በጣም ነው እየታዘብኳችሁ። እውነቴን ነው የምላችሁ። ማታ የተንቢ ጋር ነበርኩኝ። በቃ እሷን ስትሰድቧት ለእሷ ደግሞ ሄዳችሁ ትክክል ጀግናዬ፣ ለሙዬ ልክ ነሽ፣ በርቺ። እንዴ የፋሲካ ስህተት የቱ ጋ ነው? ምንድን ነው ያለችው? ምንድን ነው ያጠፋችሁ? እና በጣም አሽቃባጭ ናችሁ ሲበዛ ማለት ነው። እኔ ግን ታዘብኳችሁ በጣም ማለት በጣም ነው የታዘብኳችሁ። እና እዚህ ጋር አንድ ጋር ሙቤ ላስገባላችሁ ማለት ነው። ሙቤ በጣም የተናደድኩበት ነገር ነው። ይሄ ደግሞ የሆነ ምን ልበለው
እንግዲህ የአብርሽ መኪና ከዱባይ መጥቷል። ያው ዛሬ እኔና ሀሰን አዲስ አበባ ተገኝተን ያው እንደምታዩት የአብርሽን መኪና ይዘን ወደ ቡታጅራ ልንሄድ ነው። መኪናውን ሀሰን እየነዳው እየመጣ ነው። እንግዲህ መኪናውን እዩት። ያው ሀሰን ይዞት እየመጣ ነው።
መኪናዋ መኪናዋ መጣች።
እንግዲህ የውናች መኪናዋ ከዱባይ ነው።
መብራት አላት። መብራት እቺ እንደዚህ እቺ መኪና የአብርሽ መኪና ይላል። የአብርሽ
እና እቺ ትንሽ መኪናዋ አሁን ቡታጅራ እየነዳት እንሄዳለን ማለት ነው። ቤተሰብ
በኩል ነው የምትገባው አንተ በዚህ እኔ በዚህ ወደ ቡታጅራ ይላል። አሁን
እቺ መኪና ህዝቤን ታንጫጫው።
በቃ እኔ ልሄድ
ቀጣይ plane ነው የምንገዛው። እሺ ቀጣይ plane ነው እንትን አይሮፕላን
አውሮፕላን። አሁን በቃ እኔ ልሄድ ነው።
በቃ ናፍጫ አብረ አብረ
ጅል ሲጃጃል ዕቃ ይፈጃል አለው። አሁን በእናንተ ቤት እኮ mood መያዝ ነው እና በጣም ነገረመኝ ማለት ነው ይሄንን ቪዲዮ አይቼ። እና አባቴ ይኸውላችሁ እኛን በእኛ mood መያዝ አትችሉ ማለት ነው። ምክንያቱም የምትኖሩት በእኛ ስለሆነ ማለት ነው። በእኛ እኮ ነው የምትኖሩት፣ በእኛ እኮ ነው ሰው የሆናችሁት ማለት ነው። ሁልሽም ማለት ነው የኢትዮጵያ ዩቱበሮች እንዳለ በእኛ ነው እናንተ ሰው የምትሆን አይደለም። ወታችሁ እኛ ላይ mood ልትይዙብን ማለት ነው። ገባችሁ አይደለ? በቃ ብር ተሰበሰበ ተባለ የውሸት ከሆነ ውሸት ነው ብሎ መናገር ይችላል። ሲቀጥል ደግሞ የተንቢ አይደለም ወታ ማውራት ያለባት እሱ ራሱ እሱ አይደለ ወሰደ የተባለው። ሄዳችሁ ደግሞ የተንቢን አይደለም ወንድምሽን ወንድምሽን ማለት የምትችሉት እሱ ነው የተባለው፣ እሱ ነው መጠየቅ ያለበት ማለት ነው። ገባችሁ? እሱ ደግሞ በቃ አለ አይደለ በቃ ጢባራም ሆነዋል ማለት ነው። መመለስ አይፈልግም፣ ምክንያቱም ሀብታም ነው እና እነሱ ነው የሚልካቸው ማለት ነው። የተንቢን ይልካል። ይህንን ማን ነው ሙቤን ይልካል። በነገራችን ላይ ሙቤ አፍቅሬው ነበረ እኮ ተውኩት። ምክንያቱም በቃ ምኑም ስርዓቱ ሊመቸኝ አልቻለም ማለት ነው።
እውነቴን ነው። ስርዓቱ ምንም አልተመቸኝ፣ በቃ ትቼዋለሁኝ ማለት ነው። እና በቃ ታኩት፣ እውነታውን ልንገራችሁ። ካላመናችሁ እንደውም ቪዲዮን ገብታችሁ ማየት ትችላላችሁ ማለት ነው። እና ይቺ ሴትዮ በነገራችን ላይ አረብ ሀገራት አይደለም የምትኖረው። እሷ የምትኖረው እናቴ ነጻነት ያለው ሀገር፣ ሀብታም ሀገር፣ አውሮፓ ምናምን እንደዛ ነገር ነው የምትኖረው። እና ግን የአረብ ሀገር ልጆችን ሰብስባ ነው በ group እንግዲህ አይታችኋል የምታወራውን እዛ እንትን ላይ ቲክቶክ ላይ ማለት ነው። እና በቃ አውጡ አድርጉ እንዲህ የምትላቸው ኩሽ የምትላቸው ችኛዋ ነች። ይቺ ታውጣ። ምክንያቱም ያለችው ብሩ ያን የሚከፈላት ደሞዝ ብዙ ነው፣ ከእናንተ ብር ይበልጣል። ነፃነት አላት። እንደናንተ 24 ሰዓት አይደለም እኮ የምትፈጋው። ገባችሁ አይደለ? 24 ሰዓት የምትፈጉ፣ ሽንት ቤት የምታጥቡ፣ እንቅልፍ የምታጡ ልጆች ከእሷ ጋር ተሰብስባችሁ እሷ የምትል ነገር የምታዳምጡ ሰዎች እውነቴን እናንተ ከብቶች ናቸው። ስለዚህ ማለት ነው ደግሞ እኮ ማታፈር ነገር በዚህ እድሜ ወታ የምትጃጃለ የሩታ እናት ነኝ የሩታ አክስት ነኝ አንድ ሲላት ማለት ነው። አንዴ እናቷ ናት፣ አንዴ ደግሞ አክስቷ ናት ማለት ነው። መድረስ ስራ ፈት ማለት አሁን አንቺ በዚህ እድሜሽ ማለት ነው አታፍሪም? ሚዲያ ላይ ወጥተሽ ሩታዬ አብርሽ ምናምን ነገር ስትይ ማለት ነው ከልጆችሽ ጋር ገብተሽ ስትወያይ ትንሽ እንኳን አታፍሪም? ልጆችሽ እኮ ናቸው። አሁን አግብተሽ እንትን ላይ guest ላይ ያስገብተሽ ምናምን ነገር የምታወያያቸው እንዳለ ልጆችሽ ናቸው። ትልቅ ሴት ነች፣ ተመከሪ ማለት ነው። ሄጅ ወደዛ ሄጂ እና ከዛ መቀጠል ይሄን ነው ልላችሁ የምፈልገው። ቲክቶክ ላይ እንግዲህ ብዙዎቻችሁ አይታችኋል። ብዙዎቻችሁ ደግሞ መታችሁ በውስጥ ነግራችሁኝ ነው እኔ ቲክቶክ ገብቼ ያየሁት ማለት ነው። የሩታ እንትን ነች፣ ደጋፊ ነች። የእሷ ፎቶ ለጥፋ ነው እንግዲህ እኔ የነ አብርሽ የመኪና መግዣ ብላ 4000 ሪያል ተቀበለችኝ። በ group ኡ ስልክ ቁጥሯን አይታይም። ይህ ዩቱብ ቻናሏ ነው። ራሴን ሳላጠፋ ተቀበሉልኝ ስሞትላችሁ ቱ አሌይኩም። እኔ እኮ በጣም የምትገርመኝ ነገር የእነሷ ደጋፊ የሆናችሁ ፎቶዬን ወስዳችሁ ትዘቀዝቃላችሁ፣ ትሳደባላችሁ። አሁን ብላችሁ ብላችሁ ብር በላችሁ ብላችሁ እኔ ወላሂ ላዝም የፈለጋችሁ ነገር ብትሉ እኔ መስሚያ ጥጥ ነው። የፈለጋችሁ ነገር ብታደርጉ ፎቶ ብትዘቀዝቁ አይምሮዬን ወይም ደግሞ እኔን አይደለም የዘቀዘቃችሁት፣ ፎቶ ነው። ፎቶ ምን የዘቀዘቃችሁት። አሁን ብላችሁ ብላችሁ ደግሞ ብር በላችሁ ብላችሁ ሄዳችሁ ለጣ። ሲቀጥል ደግሞ እኔ በ group የእነ አብርሽ ብር ላሰባስብ ይቅርና እኔ መቼ ነው የእነሱ ደጋፊ ሆንኩኝ? መቼ እነሱ ደጋፊ ሆኜ ነው እኔ ብር ማሰባስበው ማለት ነው። ተቀብላኝ ነው ያለችው። መግዣ ብላ ተቀበለችኝ 4000 ሪያል። ኧረ አፈር ብዬ አንቺን እውነቴን ነው አፈር ብዬ አፈር ያስበላሽ። እኔማ በጣም ደስ ያለኝ commentator ኦች ማለት ነው ታነቂ ድንብንባይ ምናምን ነገር ያላችኋት ወይኔ ወይኔ እንዴት ደስ እንዳለኝ እንዴት ደስ እንዳለኝ ወላሂ። እና እፈሩ ወላሂ እፈሩ እንደ ምን ነው እኔን ያዛችሁኝ? እሳ እኔ ምን አደረግኩኝ? ምን አጠፋኝ? በቃ እኔ እያወራሁን አይደለ? በቃ የእነ አብርሽ ድራማ ነው፣ ትክክለኛ ፍቅር አይደለም የማለት የማውራት መብት አለኝ ማለት ነው። ልክ እንደናንተ ገብታችሁ ሩታዬ አብርሽዬ ብላችሁ እንደምታሽቃብጡም እኔም ደግሞ የእነሱ ፍቅር ደግሞ የውሸት ነው ማለት እችላለሁኝ፣ መብቴ ስለሆነ ማለት ነው፣ መብቴ ስለሆነ። ስለዚህ በጣም ነው የገረማችኝ እውነት በጣም ታናዳላችሁ። ጭራሽ ብላችሁ ብላችሁ ብር በላችሁ። እኔ የእናንተን ብር እኔ የሰው ሀቅ በልቼ አላቅም። የሰው ሀቅ እጄ ላይ ገብቶ ማያውቅም ማለት ነው። ገባችሁ አይደለ? ስለዚህ የሚወራና ማይወራ ነገር ለይታችሁ ወቁ እናንተ ከብቶች ማለት ነው።
እና ሰሪ አፍርሰሽ መስራት ትችያለሽ፣ አቅሙ ካለሽ ማለት ነው። ግን አቅሙ የለሽም፣ ሌሎቹን የምጠሪያቸውን ማለት ነው። ሩታን የመጥራት አቅም የለሽም። ሩታ ባንቺ አፍ የምትጠራ ሴት አይደለችም። ሩታ ባንቺ አፍ አትጠራም። ስለዚህ ሌሎቹን እንደ ሸክና ሰሪ ከሸክና ሰሪ ጋር ተባባሪና እንደ ሸክና እንደ ጀበና እያፈራሽ ስሪያቸው ሌሎቹን ማለት ነው። ሩታ ባንቺ አፍ አትጠራም።
ሲቀጥል ደግሞ መች ሩታ አለች? አንቺስ የእነሱ ጠበቃ ያደረገሽ ማን ነው? የታባሽ ታውቂያቸዋለሽ? ሩታና አብርሽ ማለት ነው። አያውቁሽም እኮ እኔ ማላውቃችሁ እናንተ የምታውቁኝ አለ እኮ። እኔ አንቺን ነው አፍርሽ፣ አንቺን ነው የምሰራሽ በእጄ ማለት ነው። ፋሲካ ታያትና ማለት ነው። አንቺን እኔ በእጄ እሰራሻለሁ። እውነቴን ነው የምልሽ። እና ምን ነው የእነሱ ጠበቃ ነኝ ያልሽ ሳ ምን አገባሽ? ምን ቤት ነሽ? ምንድን ነሽ? ከነመፈጠርሽ ከነምንሽም እኮ አያውቁሽም እኮ እና አብርሽ ማለት ነው። በግድ በቃ ካልተለጠፍኩ ብላችሁ የምትታገሉ ሰዎች አሁን የእነሱ ጠበቃ የምትቆሙ ማናችሁንም አብርሽ አያውቃችሁም፣ ሩታ አታውቃችሁም። እዚህ ሞታችሁ ድንብን ብላችሁ ሩታ የምታውቀው ነገር የለም፣ አብርሽ የሚያውቀው ነገር የለም። ገባችሁ አይደለ?
ሞታችሁ እንኳን በሰው ሀገር ላይ ሬሳችሁ እንኳን የሚገባበትን ለመተባበር እንኳን 74 ሳንቲም እንኳን አይሰጡም ማለት ነው። መሞትሽን የማያውቁም እንጂ እና አታፍሮም እንዴ ትንሽ ማለት ነው። እውነት ትንሽ እንኳን ድፍረት የሚባል ነገር የለም። እስኪ ወደ ራሳችሁ ተመለሱ። አሁን እቺ ትልቅ ሴትዮ ማለት ነው በጣም ነው የገረመችኝ። ከአብረሽ መታ ምናምን ነገር መች እንትና ፋሲካ አብረሽ ሩታ ብላ ተናገረች። እናንተ ቅራስ ማለት ነው።